ባሎች ሚስቶቻቸውን ክርስቶስ ቤተ ክርስቲያን እንደወደዳት ያህል መውደድ ማክበር ይገባቸዋል። የብዙዎቹ የችግር መንስኤ ስጋዊ ጉዳይ ነው፣ ምድራዊ ጉዳይ ነው። ትልቁን ህብረታቸውን ረስተውታል። ኦርቶዶክሳዊ ጋብቻ ተጋቢዎች አባታችን አዳም እናታችን ሔዋን ከውድቀት በፊት ወደ ነበራቸው ክብር የሚሸጋገሩበት ህብረት ነው። በጋብቻ ውስጥ በመኖር ባል ከሚስት ጋር፣ ሚስት ከባል ጋር የሚፈጽሙት ሩካቤ ዝሙት አይደለም፣ ዝሙት አይደለም። ኦርቶዶክሳዊ ጋብቻ ማለት ንጹሕና ቅዱስ ሕይወት ነው። ኦርቶዶክሳውያን ጋብቻችን ይሄን መምሰል አለበት።
ሚካኤል ኦ ሚካኤል ኦ መተንብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በመላው ዓለም የምትገኙ ይህን ትምህርት የምትከታተሉ ኦርቶዶክሳውያን ክርስቲያኖች በሙሉ እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህ ሰዓት ያደረሰን ስሙን ጠርተን እንድናመሰግን ኃይልን ብርታትን የሰጠን አምላካችን ልዑል እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንነጋገራለን። የሚስጥር ባለቤት አምላከ ቅዱሳን ልዑል እግዚአብሔር ሚስጥሩን ጥበቡን ይግለጽልን። ከዛሬው ዕለት ጀምሮ እንደ እግዚአብሔር ፈቃድ በተከታታይነት የምንማረው ኦርቶዶክሳዊ የጋብቻ ሕይወት በሚል ርዕስ ነው። ኦርቶዶክሳዊ የጋብቻ ሕይወት። በዚህ ርዕስ መነሻነት ኦርቶዶክሳዊ ጋብቻ ማለት ምን ማለት ነው ከሚለው ጀምሮ የኦርቶዶክሳዊ ጋብቻ ሕይወትን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርት፣ ቅዱሳት መጻሕፍትን፣ የቤተክርስቲያን መምህራን ያስተማሩትን ትምህርት መሰረት አድርገን እንማማራለን። የትምህርቱ አስፈላጊነት እንግዲህ ጋብቻ የሁሉ ነገር መሰረት ነው። ትውልድ የሚቀጥለው፣ ማህበረሰብ የሚሰራው፣ ሀገር የምትገነባው በጋብቻ መነሻነት ነው። ጋብቻ የተስተካከለ ሲሆን የተስተካከለ ትውልድን ማፍራት ይቻላል። የተስተካከለ ትውልድ ሲኖር ደግሞ ማህበረሰቡ የተስተካከለ ይሆናል። በሁሉም መስክ የተስተካከለ ማህበረሰብ ሲኖር ደግሞ ሀገር የተስተካከለች ትሆናለች። ጋብቻ ሲታመም ማህበረሰብ ይታመማል፣ ሀገር ትታመማለች፣ ዓለም በሙሉ ይታመማል። ስለዚህ ሰላማዊ ፍቅር፣ ሰላም፣ አንድነት የጸናበት ለሀገርም ለቤተ ክርስቲያንም ለራስም የሚጠቅመን ጋብቻን መምራት መመስረት እጅግ አስፈላጊ ነው። ቤተ ክርስቲያን ከጥንት ጀምሮ ስለ ጋብቻ ታስተምራለች። ያንን ትምህርት በዚህ በተከታታይነት እንማማራለን ማለት ነው። ዛሬ ላይ በዓለማችን ላይ የምንመለከታቸው ብዙ ምስቅልቅል የሆኑ ጉዳዮች መነሻቸው ሰላማዊ ወይም የተረጋጋ እግዚአብሔርን የሚፈራ ሃይማኖትን መሰረት ያደረገ ጋብቻ ያለመኖሩ ውጤት ነው። ስለዚህ ጋብቻችን እግዚአብሔር ያለበት እንዲሆን፣ የሚወለዱ ልጆች እግዚአብሔርን የሚፈሩ እንዲሆኑ፣ እግዚአብሔርን በመፍራት አድገው ለሀገር ለወገን የሚጠቅም ትውልድን ለማፍራት ጋብቻ የተስተካከለ መሆን አለበትና በተከታታይነት በዚህ ርዕስ እንማማራለን ማለት ነው። በትምህርታችን ሌላው የምናነሳው በዓለም ውስጥ የተለያዩ የጋብቻ አይነቶች አሉ። መንግስታዊ ስርዓት ሕግ ወጥቶላቸው የሚመሰረቱ ጋብቻዎች አሉ። እንደየሀገሩ ሕግና ስርዓት፣ እንደየአካባቢው ማህበረሰብ ባህል አካሄድ የሚመሰረቱ ጋብቻዎች አሉ። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ በራሷ ስርዓት ቅዱሳት መጻሕፍትን መሰረት አድርጋ የምትመሰረተው ጋብቻ አለ። ትምህርታችን የሚያጠነጥነው በአጠቃላይ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስለ ጋብቻ ያላትን ትምህርት ነው ማለት ነው። የሚነሱ ጥያቄዎችንም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለውን ትምህርት መሰረት አድርገን ምላሽ እንሰጣለን። የዚህች ቤተክርስቲያን ልጆች የሆንን በሙሉ ደግሞ ጋብቻችሁን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት የመሰረታችሁ የበለጠ ስርዓቷን በማክበር ጋብቻውን ማጽናት፣ በቀጣይ ጋብቻን ለመመስረት በዝግጅት ላይ ያላችሁ ደግሞ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚመሰረተው ጋብቻ ምን እንደሚመስል በመረዳት ራሳችሁን ለዛ ክብር እንድታዘጋጁ ማገዝ ነው የትምህርቱ ዓላማ። ለዛሬ የመጀመሪያ ርዕስ አድርገን የምንነሳው ኦርቶዶክሳዊ ጋብቻ ማለት ምን ማለት ነው? የኦርቶዶክሳዊ ጋብቻ ምንነትን እንመለከታለን። ይህን ስንመለከት በዓለማችን ላይ ከምናውቃቸው የጋብቻ አይነቶች በምን ይለያል ማለታችን ነው። በሌላው የጋብቻውን ትርጉም ስናውቅ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለውን የጋብቻ ትርጉም ምንነት ስንረዳ በዓለም ውስጥ ካሉት በምን ይለያል የሚለውንም በዛ እንረዳለን ማለት ነው። ጋብቻ ሁለት ተቃራኒ ጾታዎች ወንድና ሴት የሚፈጥሩት ውህደት፣ ጥምረት፣ አንድነት፣ ህብረት ነው። ሁለት ተቃራኒ በተፈጥሮ በጾታ ተቃራኒ የሆኑ ወንድ እና ሴት፣ አንድ ወንድ ከአንዲት ሴት ጋር፣ አንዲት ሴት ከአንድ ወንድ ጋር የሚኖራቸው ውህደት፣ አንድነት፣ ህብረት፣ መጣመር፣ ይሄንን ጋብቻ እንለዋለን። ጋብቻ እንለዋለን። በጾታ ወንድና ሴት መሆን አለባቸው። አንድ ወንድ ከአንድ ሴት ጋር መሆን አለባቸው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጋብቻ መሰረቱ ይሄ ስለሆነ ማለት ነው። ከዚህ ውጪ የሆነ ከቤተክርስቲያን አስተምህሮ ውጪ የሆነ ነው። ስለዚህ አንድ ወንድ ከአንዲት ሴት ጋር የሚፈጥሩት ጥምረት፣ ህብረት፣ አንድነት፣ ውህደት ጋብቻ እንለዋለን። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻ ከእግዚአብሔር የተሰጠ ጸጋ ነው። ሰው ለራሱ ያዘጋጀው፣ ሰው ከሰው የተቀበለው ወይም ሰው ለሰው የሚሰጠው ስጦታ ሳይሆን እግዚአብሔር ለሰው ልጆች የሰጠው ጸጋ ነው። ከእግዚአብሔር የተሰጠ ጸጋ ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይኖር ዘንድ መልካም አይደለም በማለት የምትመቸውን ረዳት ከአዳም ጎን አጥንትን በመውሰድ ሔዋንን ያዘጋጀለት እግዚአብሔር ነው። ስለዚህ ነው ሔዋን ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ነው በማለት የእርሱ መሆኗን እግዚአብሔር የሰጠው ስጦታ መሆኑን መስክሮ የተቀበላት ማለት ነው። ስለዚህ ጋብቻ የእግዚአብሔር ስጦታ ነው። ከእግዚአብሔር የሚቀበሉት ጸጋ ነው። ሰው የእግዚአብሔር ሲሆን የእግዚአብሔርን ስጦታ ይቀበላል። የእግዚአብሔርን ስጦታ ለመቀበል መጀመሪያ የእግዚአብሔር መሆን ያስፈልጋል። የእግዚአብሔር መሆን ማለት ምን ማለት ነው? በሃይማኖት መጽናት፣ በምግባር በትሩፋት መኖር፣ ሕገ እግዚአብሔርን ማክበር። ይህ እንዲህ ሲሆን በጾም በጸሎት የሚተጋ እንደ እግዚአብሔር ፈቃድ የሚኖር ሰው የእግዚአብሔር ስጦታ መቀበል ይችላል። ስለዚህ ጋብቻ ከእግዚአብሔር የሚሰጥ ጸጋ ነው። ከእግዚአብሔር የተሰጠ ጸጋ ነው። ለስም አጠራሩ ክብር ምስጋና ይድረሰውና አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው እንዳስተማረው ጋብቻ ሁለት ተቃራኒ ጾታዎች አንድ ስጋ ወደ መሆን መዋሃድ የሚደርሱበት ሰማያዊ ሚስጥር ነው። ሰማያዊ ሚስጥር ነው። አንድ ስጋ ወደ መሆን ሁለት አካላት አንድ የሚሆኑበት፣ ሁለት አካላት አንድ ልብ፣ አንድ ሐሳብ፣ አንድ ዓላማ ይዘው ለመኖር ከእግዚአብሔር ጸጋ የሚያገኙበት ይህ ከእግዚአብሔር የሚሰጥ ስጦታ ነው። ሰው በራሱ ጥበብ፣ በራሱ እውቀት፣ በራሱ ችሎታ የሚያመጣው ነገር ሳይሆን እግዚአብሔር የሚሰጠው ጸጋ ነው። ሁለት አካላት አንድ መሆን፣ አካላቸው ተጣፍቶ ሳይሆን አንድ ልብ መሆንን የሚያገኙበት፣ በዓላማ አንድ የሚሆኑበት፣ የአንዱ ሕመም ለሌላው ሕመም የሚሆንበት፣ የአንዱ ደስታ ለሌላው ደስታ የሚሆንበት፣ የአንዱ ክብር ለሌላው ክብር የሚሆንበት፣ እንዲህ ባለ መዋሃድ አንድ የሚሆንበት ከእግዚአብሔር የሚሰጥ ጸጋ ነው ጋብቻ። ጌታችን በዘመኑ ሲያስተምር ስለ ጋብቻ የተሳሳተ አስተምህሮ የነበራቸው ሰዎች ወደ ጌታ ቀርበው ለመፈተን ጥያቄ በጠየቁት ሰዓት የመለሰላቸው ያስተማራቸው ትምህርት ይህን ያስረዳል። እንዲህ ይላል በማቴዎስ ወንጌል ምዕራፍ 19 ከቁጥር 4 ጀምሮ ስናነብ፣ ስለዚህ ሰው አባቱን እና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም አለ። ስለ ቃሉ አምላካችን እግዚአብሔር ክብር ምስጋና ይድረሰው። ሁለት አይደሉም፣ በቃ አንድ ሆነዋል። እግዚአብሔር አንድ ያደረገውን ሰው አይለየው ይላል በኋላ። ስለዚህ አንድ የሚያደርገው እግዚአብሔር ነው። በረቂቅ ምስጢሩ በረቂቅ ስልጣኑ ሁለቱን አካላት አንድ ወደ መሆን ደረጃ የሚደርሱበት ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻ እንዲህ ያለ ክብር የሚገኝበት ነው። ሁለትነት የላቸውም። ከተጋቡ በኋላ ሚስት የኔ ብቻ የምትለው ነገር የላትም። ባል የኔ ብቻ የሚለው ነገር የለውም። የጋራ ነው። እንደውም ይላሉ አባቶች ልጅን የመሰለ ትልቅ ሀብት ሕይወትን እግዚአብሔር የጋራ አድርጎ የመስጠቱ ጋብቻ አንድ የመሆን መገለጫ ነው። ቁሳዊ ነገርን በየራሳቸው ሊያገኙ ይችላሉ። ልጅን ግን በየራስ ለየብቻ ማምጣት አይቻልም። በጋራ ነው፣ የጋራ ነው። የኔ ብቻ ማለት አይቻልም። ልጅን እናት የኔ ብቻ ነው ማለት አትችልም። ባልም የኔ ብቻ ነው ማለት አይችልም። አባትም የጋራ ነው። ስለዚህ አንድ መሆን ጸጋ የሚገለጥባቸው ናቸው ልጆች ራሳቸው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻ ማለት ይሄ ነው። ሌላው ቅዱስ ጳውሎስ ለኤፌሶን ምዕመናን እንዳስተማረው ጋብቻ እንደ ክርስቶስና ቤተክርስቲያን መስተጋብር ባልና ሚስት አንድ በመሆን የሚዋሃዱበት ነው። ቅዱስ ጳውሎስ ሚስትን በቤተክርስቲያን ባልን በክርስቶስ መስሎ ያስተማረው ትምህርት አለ። እንደ ክርስቶስ እንደ ቤተክርስቲያን እንዲሆኑ ባልና ሚስቶች ማለት ነው። እንዲህ ይላል፣ ቃሉን እናንብበው። በኤፌሶን መልእክቱ ምዕራፍ 5 ከቁጥር 22 ጀምሮ እስከ መጨረሻው ድረስ አንብቡት። ቁጥር 22 ጀምሮ እንዲህ ይላል፣ ሴቶችም ለጌታቸውን እንደሚታዘዙ ለባሎቻቸው ይታዘዙ። ክርስቶስ አካሉ ለሆነችው ቤተ ክርስቲያን ራሷ አዳኟም እንደሆነ ወንድም ለሴት ራሷ ነውና፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ እንዲሁም ሴቶች ለባሎቻቸው በሁሉ ይታዘዙ። ወንዶችም ክርስቶስ ቤተ ክርስቲያን እንደወደዳት ራሱንም ስለ እርሷ ቤዛ አድርጎ እንደሰጠላት ሚስቶቻቸው ይውደዱ ይላል። ትልቅ ኃላፊነት ነው። አዎ፣ ወንዶች እንደ ክርስቶስ ሆነው ሚስቶቻቸውን እንዲወዱ፣ እንደ ክርስቶስ ምሳሌ ሆነው እንዲኖሩ። ክርስቶስ ምን ነበር ያደረገው? በዚህ ዓለም ላይ ሲመላለስ ዝቅ ብሎ የደቀ መዛሙርቱን እግር አጥቧል። በትህትና ኖሯል። ስለዚህ ባሎች የሚስቶቻቸውን እግር ዝቅ ብለው ማጠብ ውርደት አይደለም፣ ክብራቸው ነው። ለሚስቶቻቸውን መውደድ አካላቸውን መውደድ ነው። ሚስቶቻቸውን ማክበር አካላቸውን ማክበር ነው። ለሚስቶቻቸው ሕይወታቸውን አሳልፈው እስከ መስጠት ድረስ መውደድ፣ ይሄ መውደድ እንዲህ ዝም ብሎ ያለ መውደድ ሕይወትን መስጠትን የሚጠይቅ ነው። ሚስቶችም ደግሞ ቤተ ክርስቲያን ለክርስቶስ እንደምትታዘዘው እንዲሁ ለባሎቻቸው ይታዘዙ። ቤተ ክርስቲያን ለክርስቶስ የምትታዘዘው በበጎ ነው፣ በመልካም ነው፣ ለሕይወት ነው፣ ለክብር ነው፣ ለክብር ነው። ስለዚህ ሚስቶቻቸውም ለባሎቻቸው በበጎ እንዲታዘዙ፣ በመልካም እንዲታዘዙ፣ ለክብር እንዲታዘዙ ቅዱሳት መጻሕፍት የሚያስተምሩን ይህንን ነው። አመሳስሎ ያስቀመጠው፣ ምሳሌ አድርጎ ያስቀመጠው ቅዱስ ጳውሎስ ታላቅ ነገር ነው። ስለዚህ ሁልጊዜ ይሄን ማሰብ ያስፈልጋል። አዎ፣ ባሎች ሚስቶቻቸውን ክርስቶስ ቤተ ክርስቲያን እንደወደዳት ያህል መውደድ ማክበር ይገባቸዋል። ሚስቶቻቸውም ለባሎቻቸው ቤተ ክርስቲያን ለክርስቶስ እንደታዘዘችው እንደምትታዘዘው ባለው ልክ መታዘዝ አለባቸው። ይሄ ማለት ምንድን ነው? በሕግ በስርዓት የሆነ መታዘዝ ማለት ነው። ቤተ ክርስቲያን ለክርስቶስ የምትታዘዘው እሱን ስለሆነ ማለት ነው። በሕግ በስርዓት፣ ከሕግ ከስርዓት ያልወጣ፣ ከሃይማኖት የማያስወጣ፣ ከክብር የማያዋርድ፣ ከጸጋ የማያራቁት፣ የእግዚአብሔርን ክብር ጠብቆ የሚኖር፣ ከክርስቶስ ጋር ያለን ህብረት የሚጠብቅ የሚያጸና መታዘዝ ማዕከላቸው እርሱ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ ማለት ይሄ ነው። እንዲህ ያለ ክብር ያለበት፣ እንዲህ ያለ ክብር፣ እንዲህ ያለ መታዘዝ ያለበት። ክርስቶስ ስለ ቤተክርስቲያን ተገርፏል፣ መከራን ተቀብሏል። ባሎች ለሚስቶቻቸው እንዲህ መሆን አለባቸው። ጸባያቸውን፣ ያላቸውን ነገር ታግሰው በክብር መኖር፣ በፍቅር መኖር፣ አዎ በፍቅር መኖር ይገባቸዋል። ቅድም እንዳሉ ክርስቶስ ዝቅ ብሎ የደቀ መዛሙርቱን እግር እንዳጠበው እንዲሁ ለሚስት ዝቅ ማለት መታዘዝ ውርደት አይደለም። አንዳንዶች ይመስላችኋል ሚስት ባሏን መታዘዝ ማክበር የተዋረደች ይመስላታል። ባልም ሚስቱን ማክበር መታዘዝ የተዋረደ ይመስለዋል። በቤተ ክርስቲያን ትምህርት ይህ አይደለም። ሚስትን ማክበር ራስን ማክበር ነው። ባልን ማክበር ራስን ማክበር ነው። ለሚስት መታዘዝ ለራስ መታዘዝ ነው። ለባል መታዘዝ ለራስ መታዘዝ ነው። አንድ አካል አንድ ስጋ ሆነዋልና በረቂቅ ሚስጥሩ እግዚአብሔር አንድ አድርጓቸዋልና ይሄ ክብር ያለበት ነው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻ የምንለው ማለት ነው። ሌላው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋብቻ ምንድን ነው የሚለውን ነገር ስናይ ጋብቻ ስጋዊ ግንኙነት ብቻ ዓላማ አድርጎ የማይኖሩበት፣ ለስጋዊ ኑሮ ብቻ የሚኖሩበት ሳይሆን የእግዚአብሔርን መንግሥት ለመውረስ የሚተባበሩበት፣ የቅድስናን ስራ በመስራት የሚኖሩበት የተጋድሎ ሕይወት ነው። ጋብቻ የተጋድሎ ሕይወት ነው። ክርስቲያኖች በዚህ ዓለም ላይ ስንኖር የእግዚአብሔር መንግሥት ለመውረስ ከሁለት መንገድ በአንዱ መንገድ እንድንኖር ቅድስት ቤተክርስቲያን ታስተምራለች። አንደኛውና የመጀመሪያው መንገድ ድንግልናን እስከ መጨረሻው ጠብቆ ራስን የክርስቶስ ሙሽራ አድርጎ መኖር፣ የድንግልና ሕይወት። ይሄ የድንግልና ሕይወት በብሕትውና፣ በምንኩስና፣ በምናኔ ሊኖሩት ይችላሉ። አንደኛው የመጀመሪያ ሕይወት ይሆነው። ሌላኛው ሁለተኛው መንገድ ደግሞ በቅዱስ ጋብቻ ተወስኖ በንጽህና፣ በቅድስና፣ በተጋድሎ መኖር። ስለዚህ በቤተ ክርስቲያናችን ጋብቻ ማለት የተጋድሎ ሕይወት ነው። የቅድስናን ስራ የሚሰሩበት ነው። ባል ከሚስት ጋር፣ ሚስት ከባል ጋር በአንድነት ሆነው እግዚአብሔርን የሚያከብሩበት ነው። ራሳቸውን ለእግዚአብሔር የሚያስገዙበት ነው። የጾም፣ የጸሎት፣ የስግደት፣ የመንፈሳዊ ተጋድሎ ሕይወትን በጋራ አንዱ የአንዱን ጉድለት እየሞላ፣ አንዱ የአንዱን ሸክም እየተሸከመ፣ አንዱ ስለ አንዱ እየጮኸ ወደ እግዚአብሔር እየጸለየ በመተባበር የሚኖሩበት ነው። የተጋድሎ ሕይወት ነው ጋብቻ። እንደ እንስሳዊ ጠባይ ለስጋ ፈቃድ ብቻ የሚተባበሩበት አይደለም። አዎ፣ ለስጋ ፈቃድ ብቻ የሚኖሩበት አይደለም በቤተ ክርስቲያናችን ጋብቻ። እሱማ እንስሳትም ከክርስትና ውጪ ያሉ ሰዎችም ይተባበሩታል። በክርስትና በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የባል የሚስት ትብብር ስጋዊ ትብብር ብቻ አይደለም፣ የሚያልፈው በዚህ ዓለም የሚቀረው ጉዳይ ብቻ አይደለም። የማያልፈውን ክብር የሚወርሱበት፣ ወደ እግዚአብሔር መንግሥት የሚያደርሳቸውን ተጋድሎ በጋራ የሚኖሩበት የተጋድሎ ሕይወት የቅድስና ሕይወት ነው። የቅድስና ሕይወት ነው። ኦርቶዶክሳውያን ጋብቻችን ይሄ መምሰል አለበት። በተጋድሎ የምንኖርበት፣ በቅድስና የምንመላለስበት፣ በቅድስና የምንመላለስበት። ምክንያቱም እኛ ኦርቶዶክሳውያን ነን፣ የእግዚአብሔር ልጆች ነን። ሀብተ ወልድ ስመ ክርስትና የተሰጠን፣ እግዚአብሔር ልጆቹ ያደረገን፣ ባሎች በክርስቶስ የተመሰልን፣ ሚስቶች በቤተ ክርስቲያን የተመሰላችሁ፣ መጽሐፍት እንዲህ የመሰከሩልን፣ ይሄ ክብር ያለን ክርስቲያኖች ጋብቻችን ከሌላው ቅድም ከላይ ካስቀመጥናቸው በዓለም ውስጥ ከምናያቸው የጋብቻ አይነቶች በተለየ ሁኔታ በቅድስና ልንኖርበት ይገባል። ቅዱሳንን ያፈሩ በቅድስና የኖሩ ተጋቢዎች ይሄ ነበር ሕይወታቸው። ይሄ ነበር ሕይወታቸው። የአንዱ የጻድቁ አባት የአቡነ ተክለ ሃይማኖት ኢትዮጵያዊ ጻድቅ ታላቅ አባት ሐዲስ ሐዋርያ የተባሉት ታላቅ አባት እናት አባታቸውን ሕይወታቸውን ስንመለከት የምናገኘው ይሄ ነው። እግዚአብሔር ጸጋ ዘአብ በተጋድሎ በቅድስና እግዚአብሔርን በማክበር እግዚአብሔርን በመፍራት ሕገ እግዚአብሔርን በማክበር ነበር ይኖሩት። ስለዚህ ፍሬያቸው አቡነ ተክለ ሃይማኖት ሆነዋል። ስለዚህ የጋብቻ ፍሬው እንዲህ እንዲሆን ኦርቶዶክሳዊ ጋብቻ በቅድስና በተጋድሎ ሕይወት የምንኖርበት ነው ማለት ነው። ኦርቶዶክሳዊ ጋብቻ ቅድስት ቤተ ክርስቲያን ልጆቿን በጸጋ እግዚአብሔር ከምታከብርባቸው ሚስጥራት አንዱ በሆነው በሚስጥረ ጋብቻ በቅዱስ ሥጋው በክቡር ደሙ የሚታተም ሰማያዊ ጸጋ የሚገኝበት ነው። ኦርቶዶክሳዊ ጋብቻ ይሄ ነው። ቤተ ክርስቲያን ከሚስጥራቷ በአንዱ አድርጋ ታከብረዋለች። በቤተ ክርስቲያን ውስጥ የሚፈጸሙ ተግባራት በሙሉ ሰውን ከእግዚአብሔር ጋር ማገናኘት፣ ሰውን ለቅድስና ማብቃት ዓላማቸው ነው። ወደ እግዚአብሔር መንግሥት ማድረስ ዓላማቸው ነው። የቤተ ክርስቲያን ዓላማዋ ይሄ ስለሆነ ማለት ነው። ጊዜያዊ፣ ምድራዊ፣ ስጋዊ ዓላማ የላትም ቤተ ክርስቲያን። ዘለዓለማዊ ሰማያዊ ዓላማ ነው ያላት፣ መንፈሳዊ ዓላማ ነው ያላት ቤተ ክርስቲያን። ስለዚህ አንዱ ደግሞ ይሄ ነው፣ ጋብቻ ነው። ቤተ ክርስቲያን በስርዓቱ አንዱ አድርጋ ከሰባቱ ሚስጥራት የቤተ ክርስቲያን አንዱ አድርጋ የምታከብረው ልጆቿን የምታከብርበት ሚስጥር ነው። ቅዱስ ስጋውን ክቡር ደሙን በማቀበል የአምላክን ቅዱስ ስጋ ክቡር ደም ተቀብለው አንድ መሆንን የሚያገኙበት ልዩ ሚስጥር ነው። ለዚህ ነው ቅዱስ ጳውሎስ ይህ ሚስጥር ታላቅ ነው በማለት የተናገረው። ይህ ሚስጥር ታላቅ ነው። የጋብቻ ሚስጥር ታላቅ ነው። በስጋዊ ጥበብ በምድራዊ እውቀት የምንረዳው አይደለም። ወደ እግዚአብሔር ስንቀርብ የበለጠ ራሳችንን ከእግዚአብሔር ጋር ስናገናኝ የምንረዳው ነው። ይህንን የተረዱ ተጋቢዎች ህብረታቸው፣ አንድነታቸው፣ ትብብራቸው ለምድራዊ ነገር ብቻ አይደለም። ይህን ካወቁ ምድራዊ ነገር አያጣላቸውም፣ አይለያያቸውም። አንዳንድ ጊዜ በጋብቻ ውስጥ ለተፈጠሩ ችግሮች እንደ መፍትሄ አፈላላጊ ሆነን ስንቀርብ የምናየው የብዙዎቹ የችግር መንስኤ ስጋዊ ጉዳይ ነው፣ ምድራዊ ጉዳይ ነው። ትልቁን ህብረታቸውን ረስተውታል። ትልቁ አንድ ያደረጋቸውን ነገር ዘንግተውታል። አንድ ያደረጋቸው ትልቁ ሰማያዊ ክብር መሆኑን የተረዱ ከሆነ ጊዜያዊ ነገር አያስቸግራቸውም፣ መፍታት ይችላሉ። አስቀድማችሁ መንግስቱን ጽድቁን ፈልጉ ተብሏልና ያንን በመፈለግ የሚተጉበት ነው ኦርቶዶክሳዊ ጋብቻ። ኦርቶዶክሳዊ ጋብቻ መለኮታዊ ኃይል የሚገኝበት ማለትም ተጣማሪዎቹን አንድ የሚያደርግበት ውል ስምምነት ነው። በሌላ የጋብቻ ህይወት ስንመለከት ባል ከሚስት ጋር በሚያደርጉት ውል ብቻ አንድነታቸው ይመሰረታል ወይም ጋብቻው ይመሰረታል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ባል ሚስት የሚያደርጉት ውል ብቻ ሳይሆን በመካከላቸው እግዚአብሔር መንፈስ ቅዱስ አለ። ውሉን የሚያስር፣ የሚያጸና፣ የሚጠብቅ እግዚአብሔር መንፈስ ቅዱስ አለ። እንደሌላው ተራ ስጋዊ ውል ሳይሆን መሰረቱ ጠንካራ የሆነ አብሮነት ያለበት ነው ማለት ነው። እግዚአብሔር መንፈስ ቅዱስ በክርስቲያኖች ተጣማሪዎች መካከል ሆኖ አንድነታቸውን የሚያጸናበት፣ አንድነታቸውን ጸጋውን የሚያድልበት፣ የእርሱ የሆነውን ፍቅር፣ የእርሱ የሆነውን ሰላም፣ የእርሱ የሆነውን መረጋጋት የሚያገኙበት ነው። ስለዚህ ውላቸው፣ ህብረታቸው፣ ስምምነታቸው እንደ ስጋዊ ውል አይደለም። የእርስ በርስ ቃል ብቻ አይደለም። እግዚአብሔር በመካከላቸው ሆኖ የሚኖር ውል ስምምነት ነው። ለዚህ ነው ጌታ በማቴዎስ ወንጌል ምዕራፍ 19 ቁጥር 5 ላይ እንግዲያውስ እግዚአብሔር ያጣመረውን ሰው አይለየው ያለው። እግዚአብሔር ያጣመረውን ጥምረቱን፣ አንድነቱን የሚመሰርተው እግዚአብሔር ነው። የእነርሱ ቃል ውል ብቻ አይደለም። እግዚአብሔር በመካከል ሆኖ የሚያጸናው ነው ጋብቻው። ሰው አይለየው አለ። በቃ ሰው ያስማማው አይደለም። የሰው ምስክርነት የሚጠብቀው አይደለም። እግዚአብሔር አንድ ያደረገው ነው። እግዚአብሔር ያጣመረው ነው። ኦርቶዶክሳዊ ጋብቻ ማለት ይሄ ነው። እግዚአብሔር መንፈስ ቅዱስ ያለበት በመካከላቸው ሆኖ የሚያጸናበት ማለት ነው። ኦርቶዶክሳዊ ጋብቻ ተጋቢዎች ወደ ቀደመው የሰው ልጅ ክብር ማለትም አባታችን አዳም እናታችን ሔዋን ከውድቀት በፊት ወደ ነበራቸው ክብር የሚሸጋገሩበት ህብረት ነው። የሰው ልጅ ወደ ቀደመ ክብሩ የሚሄድበት መንገድ ማለት ነው። አዳም ሔዋን ሕገ እግዚአብሔርን ከማፍረስ በፊት የነበራቸውን ጸጋ፣ አትብሉ የተባሉትን ዕፀ በለስ ከመብላታቸው በፊት የነበራቸውን ክብር ወደ ማግኘት ደረጃ የሚሸጋገሩበት። አዳምና ሔዋን ዕፀ በለስን ሲበሉ ምንድን የሆኑት? ራቁት ሆኑ፣ ፈሪ ሆኑ፣ የሚጨነቁ ሆኑ። የእግዚአብሔርን ድምፅ ለመስማት አቅም አጡ። አዳም ሆይ ወዴት አለ ሲለው አዳም መደበቂያ ፈለገ። አዳም ሚስቱን አፈራት፣ ሔዋን ባሏን አፈረችው። ቅጠል ፈለጉ፣ ሀፍረታቸውን ሸፈኑ፣ ራቁታቸውን ሆኑ፣ ተራቆቱ፣ የሚተፋፈሩ ሆኑ። ይሄ ሕግን ከማፍረስ በኋላ የመጣ ውድቀት ነው። አዎ ምድር እሾህና አሜኬላ ታብቅልብህ ተባለ፣ ወደዚህ ምድር ተጣለ። ፈቃደ ሥጋ የሰለጠነበት ሆነ። ስለዚህ ኦርቶዶክሳዊ ጋብቻ ከእንዲህ ያለ ውድቀት ወጥቶ ወደ ቀደመው አዳም ሔዋን ሕገ እግዚአብሔርን ከማፍረሳቸው በፊት ወደ ነበራቸው ክብር ፍጥረት እየተገዛለት እግዚአብሔርን እያከበረ የጸጋ አምላክነቱ ተጠብቆለት ይኖር ወደ ነበረበት ክብር የሚሸጋገሩበት ወደዛ የሚደርሱበት ማለት ነው። ኦርቶዶክሳውያን ጋብቻችን ወደዚህ ክብር የምንሄድበት መሆኑን አውቀን ልንጠነቀቅለት ይገባል። ልንጠብቀው ይገባል። ልንንከባከበው ይገባል። በምን? በመንፈሳዊ ተጋድሎ፣ በቃለ እግዚአብሔር፣ የእግዚአብሔርን ጸጋ በመለመን። ምክንያቱም ወደ ክብር የሚመልሰን ስለሆነ ወደ ቀደመው ክብራችን አዳም ሔዋን ከውድቀት በፊት ወደ ነበራቸው የቅድስና የንጽህና ሕይወት የምንመለስበት ሕይወት ስለሆነ ማለት ነው። በኦርቶዶክሳዊ ተዋሕዶ ጋብቻ ማለት ይሄ ነው። ወደ ክብር መመለሻ ነው። ፈቃድ የማይሰለጥንበት፣ እንደ መላእክት እያመሰገኑ የሚኖሩበት። አዎ ምን ነበር ያ ሕይወታቸው? ወደፊት እንደ አስፈላጊነቱ እንማማረዋለን። አዳም ሔዋን ከመውደቃቸው በፊት ምን አይነት ሕይወት ነበራቸው? ምን አይነት ሕይወት ነበር? የኤደን ገነት ከመዘጋቷ በፊት፣ ተቅበዝባዥ ከመሆናቸው በፊት ምን አይነት ሕይወት ነበራቸው? ያንን ክብር ነው በጋብቻ ሕይወት የሚገኘው። ተጋቢዎች ወደዛ ክብር የሚሸጋገሩበት መስመር መንገድ ማለት ነው። ስንጠቀልለው ኦርቶዶክሳዊ ጋብቻ ማለት ንጹሕና ቅዱስ ሕይወት ነው። ንጹሕና ቅዱስ ሕይወት። ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክት ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ አለ። መኝታውም ንጹሕ። በኦርቶዶክሳዊ ተዋሕዶ ጋብቻ ባል ከሚስት፣ ሚስት ከባል ጋር የሚኖራቸው የፈቃድ ውህደት ንጽህና ነው። ርኩሰት የለውም። ሩካቤው ንጽህና ነው። ርኩሰት የለውም። ጋብቻው ቅዱስ ስለሆነ ወደ ቅድስና የሚሸጋገሩበት ስለሆነ ይህ ከውድቀት በኋላ የሰለጠነውን ፈቃድ የሚጋሩበት ነው። ቅዱስ ጳውሎስ ስለ ዝሙት ባስተማረው ትምህርት በአንደኛ ቆሮንቶስ ምዕራፍ 6 ምዕራፍ 7ን ሙሉን አንብቡት። ምዕራፍ 6 ላይ ከዝሙት ሽሹ፣ አዎ ከዝሙት ሽሹ ይላል። እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ በዝሙት የእግዚአብሔር ቤተ መቅደስ የሆነ ሰውነታችሁን አታቆሽሹት እያለ ይመክራል፣ ያስተምራል። ኋላ ምዕራፍ 7 ላይ ደግሞ ስለ ዝሙት ጠንቅ አለ። ከዝሙት ለመውጣት ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷም ለራሷ ባል ይኑራት አለ። ስለዚህ በጋብቻ ውስጥ በመኖር ባል ከሚስት ጋር፣ ሚስት ከባል ጋር የሚፈጽሙት ሩካቤ ዝሙት አይደለም፣ ዝሙት አይደለም። ከጋብቻ ውጭ የሚፈጸም ግን ዝሙት ነው። ያም ደግሞ የእግዚአብሔርን ቤተ መቅደስ የሚያቆሽሽ ሕይወት ነው፣ የሚያቆሽሽ ሕይወት ነው። ስለዚህ ጋብቻ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ንጽህና ቅድስና ነው። ኦርቶዶክሳዊ ጋብቻ እውነተኛው እግዚአብሔር በመካከል ኖሮ ህብረታቸው ጸንቶ የእግዚአብሔርን መንግስት ለመውረስ የዘላለምን ሕይወት ለማግኘት የሚተባበሩበት ሕይወት ነው ማለት ነው። ሕይወት ነው ማለት ነው። የመጀመሪያው ኦርቶዶክሳዊ ጋብቻ ማለት ምን ማለት ነው የሚለውን ባጭሩ ይሄን ከተመለከትን እንደ እግዚአብሔር ፈቃድ በቀጣይ ጊዜ የኦርቶዶክሳዊ ጋብቻ ዓላማው ምንድን ነው የሚለው እናያለን። ይቆየን።
ሰአለነ ቅዱስ ሚካኤል ቅድመ መንበሮ